ነኝ። ባለፈው የጀመርነውን ትምህርት ዛሬም እንቀጥላለን። አስቀድመን ግን መጀመሪያ እንጸልይና ወደ ትምህርታችን እንሄዳለን። እግዚአብሔር የዘላለም አምላክ ከምሕረትህ ከቸርነት የተነሳ ዛሬ ስላደረስከን፣ ስለደገፍከን፣ ስለረዳህን እጅግ አድርገን እናመሰግንሃለን። ደግሞ ጌታ እግዚአብሔር ሆይ አሁንም እንድታስተምረን፣ ፍቃድህንና ሀሳብህን እንድታሳየን፣ ለትውልድ የሚጠቅም ሰዎች እንድታደርገን፣ እግዚአብሔር የዘላለም አምላክ በአገልጋይ መሪነት መንፈስ እንድታስነሳን በኢየሱስ ስም እጸልያለሁ። ቀሪውን ጊዜ ሁሉ ለአንተ አሳልፌ የሰጠው በኢየሱስ ስም አሜን። ባለፈው የጀመርነው ተከታታይ ትምህርቶችን ወደኋላ ለመከለስ ያክል ካለፈው ትምህርት የተመለከትነው የመሪነት አስፈላጊነትና ጥቅሞች የሚለውን ሀሳብ ተመልክተናል። መሪነት ለምን ያስፈልጋል? እግዚአብሔር ለምንድን ነው መሪዎችን የሚያስነሳው? እንግዲህ መሪን የሚሰጥ እግዚአብሔር ነው። መሪን የሚያስነሳ እግዚአብሔር ነው። ስለዚህ መሪነት ለምን ያስፈልጋል? መሪነት ምንድን ነው ያለው ጥቅም ብለን የተወሰኑ ነጥቦችን ተመልክተናል። የመጀመሪያው ምንድን ነው ያልነው? መሪነት የሰው ልጅ ከተፈጠረ ጊዜ ጀምሮ የተፈጠረ ነው። የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ ነው። አንዱ ከሌላው ውጭ ሊኖር አይችልም ማለት ነው። አንዱ ከሌላው ውጭ ሊኖር አይችልም። ስለዚህ እግዚአብሔር ዘፍጥረት ምዕራፍ 1 ላይ ሰውን ከፈጠረው በኋላ ምድርን እንዲገዛ፣ እንዲያስተዳድር፣ እንዲመራ ሾመው። ስለዚህ መሪነት ገና ሰው ከተፈጠረበት ጊዜ ጀምሮ የነበረ የእግዚአብሔር ሀሳብ እንደሆነ ተመልክተናል ማለት ነው። ሌላው መሪነት ተተኪ መሪዎችን ለማፍራት ያስፈልጋል። ሌላው ቤተክርስቲያን ግዴታዋና ኃላፊነቷን ለተተኪው ትውልድ ማስተላለፍ እንድትችል ይረዳታል ማለት ነው። ወቅታዊ የቤተ ክርስቲያንን ችግር ለመፍታት እንደዚሁ መሪነት አስፈላጊ ነው። ሌላ ያነሳነው መሪነት ራሱ ምን ማለት ነው የሚለውን ነጥብ ተመልክተናል። መሪነት ራሱ ምን ማለት ነው? ትክክለኛ ስለ መሪነት define ማድረግ አስፈላጊ ነው። ስለዚህ መሪነት ማለት አገልጋይነት፣ ባሪያ መሆን እንደሆነ በማርቆስ ምዕራፍ 10 ከቁጥር 42 እስከ 45 ኢየሱስ ክርስቶስ ማንም ታላቅ ሊሆን የሚወድ ቢኖር የሁሉ አገልጋይ ይሁን፣ ማንም ፊተኛ ሊሆን የሚወድ ቢኖር ደግሞ የሁሉ ባሪያ ይሁን ብሎ ኢየሱስ ክርስቶስ የተናገረው ያ የአገልጋይ መሪነት መሰረት ነው ማለት ነው። ስለዚህ በቤተ ክርስቲያን ውስጥ መሪ ማለት አገልጋይ ነው ማለት ነው። በቤተ ክርስቲያን ውስጥ መሪ ማለት ባሪያ ነው ማለት ነው። መሪ የምንሆነው ለስልጣን አይደለም። ስልጣንን ለመጠቀም ወይም ራሳችን ለመገልገል ሳይሆን ሌላውን ለማገልገል፣ ሌላውን ለመርዳት ነው ማለት ነው። ስለዚህ ብዙ ጊዜ ይሄ የትርጉም ችግር ምንድነው? መሪ ሲሆን ስናስብ፣ ስለ መሪነት ስናስብ ቶሎ ወደ አእምሯችን የሚመጣው አለቅነት፣ አዛዥነት፣ የበላይነት፣ ጌትነት፣ ገዥነት የሚለው ሀሳብ ነው። ግን በክርስቶስ የመሪነት ሞዴል መሰረት መሪ ማለት፣ ፊተኛ ማለት አገልጋይ ማለት ነው። ራሱ ዝቅ ብሎ እግር የሚያጥብ ማለት ነው። ኢየሱስ ክርስቶስም የሰው ልጅ አለ ሊያገለግልና ለብዙዎች ቤዛ ሊሰጥ መጣ እንጂ እንዲያገለግሉት አልመጣም ይላል። ስለዚህ ኢየሱስ ክርስቶስ የመጣበት ዋናው ዓላማ ሌሎችን ለማገልገል ነው። ሌሎችን ለማገልገል ነው እንጂ ራሱን ለመገልገል አይደለም፣ ወይም ሌሎች እንዲያገለግሉት አይደለም የመጣው ማለት ነው። ስለዚህ የአባቱን ፍቃድ ኢየሱስ ለመፈጸም ሲመጣ ሌሎችን ለማገልገል እንጂ እንዲገለገል አይደለም። ስለዚህ መሪ ሲባል መሪነት በመንፈሳዊ መሪ ስንነጋገር፣ ክርስቲያናዊ መሪ ስንነጋገር መሪ መሆን ማለት፣ ፊተኛ መሆን ማለት ባሪያ መሆን ማለት ነው። አገልጋይ መሆን ማለት ነው። ሌላው ስለ ክርስቲያን መሪ ስንነጋገር ክርስቲያን መሪ ከእግዚአብሔር የተሰጠ ሰው ሆኖ ከእግዚአብሔር ሕዝብ ጋር በመሆን ከእግዚአብሔር የተሰጠውን ኃላፊነት በእግዚአብሔር ችሎታና ስጦታ ለእግዚአብሔር ክብር የሚያስፈጽም ሰው ነው። ስለዚህ መሪ ከእግዚአብሔር የተሰጠ ሰው ነው። መሪን የሚሰጥ እግዚአብሔር ነው። መሪን የሚሰጥ እግዚአብሔር ነው። ስለዚህ መሪነት ራሱ ጥሪ ነው። እግዚአብሔር ሰዎችን ለመሪነት ይጠራል። ለቤተ ክርስቲያን መሪነት ማለት ነው። የእግዚአብሔር ጥሪ የሚለው ነገር ትልቅ ትልቅ ነገር ነው። ለመሪነት የተጠሩ ሰዎች አሉ። ስለዚህ አንድ ሰው ስለፈለገ ወይም ሰዎች ስለሾሙት ሳይሆን መሪ የሚሆነው እግዚአብሔር ስለመረጠው ነው። እግዚአብሔር ስለመረጠው ያ ሰው መሪ ይሆናል ማለት ነው። ስለዚህ በብሉይ ኪዳንም ስንመለከት ሙሴን የመረጠው እግዚአብሔር ነው። ሙሴን ያስነሳው፣ የመረጠው፣ የተጠቀመበት፣ እስራኤልን ሕዝብ ከግብፅ እንዲያወጣ የመረጠው እግዚአብሔር ነው። ስለዚህ እነ ዳዊትን መውሰድ እንችላለን። ሌሎችም ብሉይ ኪዳን ላይ የምናገኛቸው ታላላቅ መሪዎች እግዚአብሔር የመረጣቸው መሪዎች ናቸው። በዘመናቸው ላይ የእግዚአብሔርን ፍቃድና ሐሳብ አገልግለው ያለፉ የእግዚአብሔር ጥሪ ያለባቸው ሰዎች ናቸው። ስለዚህ መሪ በእግዚአብሔር የተጠራ ሰው ነው። ከእግዚአብሔር ሕዝብ ጋር በመሆን እግዚአብሔር የሰጠውን ኃላፊነት ለእግዚአብሔር ክብር የሚያስፈጽም ሰው ነው። የራሱን ዓላማ አይደለም የሚያስፈጽመው፣ የራሱን ሐሳብ እቅድ ሳይሆን የእግዚአብሔርን ዓላማና የእግዚአብሔርን ሐሳብ የሚያስፈጽም ሰው ነው። ስለዚህ ሌላው ደግሞ መሪነት ማለት ተጽዕኖ ማድረግ ነው። ስለ መሪነት ስንነጋገር influence ነው። መሪነት ማለት ተጽዕኖ የማድረግ ሂደት ነው። ስለዚህ መሪ ብዙ ጊዜ ሰዎች ለመሪነት ሲያስቡ ወደ አእምሯቸው የሚመጣው ነገር ስልጣን የሚባለው power፣ ስልጣን፣ ስም የሚባለው ነገር ነው። ነገር ግን ስለ መሪነት ስንነጋገር ሰው ስልጣንን ባይኖረው ተጽዕኖ ማድረግ ይችላል። Influence ማድረግ ይችላል። ሁሉም ሰው በተወሰነ ሰው ላይ ተጽዕኖ ማድረግ ይችላል። ለምሳሌ ኢየሱስ ክርስቶስ ስልጣን ወንበር አልነበረውም። ነገር ግን እንደ ኢየሱስ በዓለም ላይ ተጽዕኖ ያደረገ ማንም የለም። በዓለም ላይ የተነሱ ታላላቅ መሪዎች እናውቃለን። ታላላቅ የሮም ነገስታቶችን በታሪክ እናውቃለን። ግን እንደ ኢየሱስ ክርስቶስ ተጽዕኖ በዓለም ላይ ያደረጉ ሰዎች የሉም። ስለዚህ መሪነት ማለት ስልጣን ማለት አይደለም፣ ስፍራ ማለት አይደለም፣ ስም ማለት አይደለም። መሪነት ተጽዕኖ ነው። ተጽዕኖ ማድረግ ነው። በጎ ተጽዕኖ ማድረግ ነው። ስለዚህ ሌላው ያየነው መሪነት ማለት መሪውና ተከታዩ ወደሚጋራው ግን ሌሎችን ማንቀሳቀስ ማለት ነው። የመንፈሳዊ መሪነት ሞዴል የሚለውንም ከማርቆስ 10:43 እስከ 44 ላይ ተመልክተናል። ወደ ዛሬው ትምህርታችን ስናልፍ ስለ አመራር አይነቶች፣ leadership style ስለሚባለው ስለ አመራር አይነቶች የተወሰነ እናያለን። እንግዲህ የተለያየ አመራር አይነቶች አሉ። የተለያየ አመራር አይነቶች አሉ። ያ ለቤተ ክርስቲያን ግን እግዚአብሔር ዲዛይን ያደረገው፣ እግዚአብሔር ያቀደው ግን አንድ የአመራር ዘይቤ ነው። ነገር ግን የተለያየ አመራር ዘይቤ እንዳለ ማወቅ አለብን። የተለያየ አመራር ዘይቤ አለ። ከነዚህ አመራር ዘይቤዎች አንደኛው ፈላጭ ቆራጭ ወይም autocrat leader ነው። ፈላጭ ቆራጭ የአመራር ዘይቤ አለ። ምንድነው? እነዚህ አይነት መሪዎች በጣም ጠንካራና ግትር አቋም የሚያራምዱ ሰዎች ናቸው። እነሱ ያሉት ካልሆነ የማንንም ሀሳብ የማይቀበሉ፣ የማንንም አስተያየት የማይቀበሉ፣ ስለዚህ በሌሎች ስራ የማይተማመኑ ሰዎች ናቸው። ስልጣንን ለሌላው ማካፈል አይፈልጉም። Power share አያደርጉም። ራሳቸው ብቻ power ይዘው ራሳቸው ብቻ የሚወስኑ አምባገነን መሪዎች ናቸው ማለት ነው። ፈላጭ ቆራጮች ናቸው ማለት ነው። ይሄ ከዲሞክራሲ ተቃራኒ ነው። ፈላጭ ቆራጭ ስንል የዲሞክራሲ ተቃራኒ ነው። መብት የሚባል ነገር የለም በእነዚህ ሰዎች አመራር ሂደት ውስጥ። የሰራተኞችን፣ ከበታቻቸው ያሉትን ስለ እነሱ ግድ የሚላቸው ሰዎች አይደሉም። ስለ ሰዎቹ ሳይሆን ግድ የሚላቸው ስለ ስራው ነው። ስለ ራሳቸው ስልጣን ነው ግድ የሚላቸው። ስለዚህ ማንም በእነሱ ስልጣን ላይ ከተነሳ ያ ሰው next day ይባረራል ማለት ነው። እና እነሱን መቃወም አይቻልም። እነሱ የወሰኑት ብቻ ነው የሚሆነው። አስተያየት አይሰሙም። ውሳኔያቸውን ብቻቸውን ይወስናሉ። ታላቅና እኔነት መለያቸው ነው እነዚህ ሰዎች። ስለዚህ ብዙ የአፍሪካ መሪዎችን ስናይ ይሄ አይነት ባህሪ ያላቸው። ለዚህ ጥሩ ምሳሌ የሚሆነን የአፍሪካ መሪዎች ናቸው። እና ስልጣናቸውን እንደምናውቀው የአፍሪካ መሪዎች ስልጣናቸውን ላለ ማጣት ብዙ ነገር ያደርጋሉ። ከፈለጉ ሕግ ያሻሽላሉ፣ የፈለጋቸውን ያጠፋሉ። ስለዚህ የብዙ አፍሪካ ሀገር መሪዎች autocrat leader ኦች ናቸው፣ ወይም ፈላጭ ቆራጭ የአመራር ዘይቤን የሚከተሉ ናቸው ማለት ነው። ምንም ማንም ሰው እነሱን against ማድረግ አይችልም፣ መቃወም አይችልም። እንዲቃወሟቸው አይፈልጉም። ስለዚህ ትልቁ power ን ይዞ መቆየት ነው፣ ስልጣንን ይዞ መቆየት የሚል ነው። ስለዚህ ለስልጣናቸው ሲሉ ማንኛውንም ነገር የሚያደርጉ ሰዎች ናቸው። ለስልጣናቸው ሲሉ ማንኛውንም ነገር የሚያደርጉ ሰዎች ናቸው። ስለዚህ power ደግሞ በእነዚህ ሰዎች አስተዳደር ዘይቤ ላይ centralized ነው። Power decentralized ሳይሆን centralized ነው። ከላይ ወደ ታች ብቻ ነው ስልጣን ተዋረድ ያለው። ስለዚህ ከላይ የተወሰነ ውሳኔ ከታች ይፈጸማል። መቃወም አይቻልም። ከታች ወደ ላይ አይመጣም። ትዕዛዝ የሚመጣው፣ መመሪያ የሚመጣው ከላይ ወደ ታች ነው ማለት ነው። ስለዚህ እንደዚህ አይነት መሪዎች በአንድ ድርጅት ውስጥ መኖራቸው ምናልባት ለጊዜው የሚጠቅም ሊመስል ይችላል ከድርጅት ውጤታማነት አንጻር ለጊዜው ማለት ነው። ነገር ግን for long time፣ ከረጅም ጊዜ በኋላ ግን ውጤታማነቱ እየቀነሰ የባሰ ድርጅቱ ወደ ውድቀት ውስጥ የሚያስገባው ይሆናል ማለት ነው የእነዚህ ሰዎች አመራር። ስለዚህ የመጀመሪያው ይሄ ፈላጭ ቆራጭ አመራር ዘይቤ ነው። እንደዚህ አይነት አመራሮች ቤተክርስቲያን ውስጥ፣ ድርጅት ውስጥ ሊያጋጥመን ይችላል እና እኔ አንዴ ማስታውሰው በአንድ ድርጅት ውስጥ የሚመራ ሰው እንደዚህ አይነት ባህሪ ያለው ሰው ነው እና በቃ እሱ ካለ አለ ነው። እሱ ያለውን ሁሉ መቀበል ግዴታ ነው። ስለዚህ አንድ ሰው ሲናገር ምን አለ? ከዚህ ሰው ስር ሆኖ የሚሰራ ሰው ሲናገር እከሌ እኮ ሰማይ ተቀዷል ካለ አዎ ማለት አለብን። እንደውም ሰማይ የተቀደደውን የሰፋኸው አንተ ነህ ማለት አለብህ። ካለዛስ ስራህን ታጣለህ ማለት ነው። ስለዚህ ይሄ autocrat leader ነው። በቃ አምባገነን፣ በቃ ፈላጭ ቆራጭ የአመራር ዘይቤ ነው ማለት ነው። እሱ ያለውን ማድረግ ግዴታችሁ ነው። ከዛ ውጪ መቃወም አትችሉም። ከተቃወማችሁ ስራችሁን ታጣላችሁ፣ ትባረራላችሁ ከዛ ተቋም ማለት ነው። እና ይሄ አይነት አመራር ለቤተ ክርስቲያን በፍጹም የማይሆን አመራር ነው። ቤተ ክርስቲያን ውስጥ ልናይ እንችላለን እንደዚህ አይነት ሰዎች፣ እንደዚህ አይነት ግትር የሆኑ ጠንካራ person ያላቸው፣ strong፣ እኔ ያልኩት ካልሆነ የሚሉ ሰዎች። ይሄ ግን የክርስቶስ የአመራር ዘይቤ አይደለም። ወይም ክርስቶስ ለቤተ ክርስቲያን እንድትመራበት የሰጠው የአመራር አይነት አይደለም፣ የአመራር ልብ አይደለም። ስለዚህ ይሄ ቤተክርስቲያን ውስጥ መኖር የሌለበት የአመራር አይነት ነው። ሁለተኛው ህዝባዊ ወይም አሳታፊ የአመራር ዘይቤ ነው። ወይም ምን ማለት ነው? Democratic leadership። Democratic leadership ይሄኛው more of አሳታፊ ነው። አሳታፊ participant ነው ማለት ከስሩ ያሉትን፣ መሪው ከስሩ ያሉትን ሰዎች ያሳትፋል። ውሳኔ ላይ ያሳትፋል። በተለያየ ጉዳይ ላይ መሪው ያሳትፋል። እንደዚህ አይነት መሪዎች ወደ ስልጣን የሚመጡት ከህዝብ ይሁንታ አግኝተው ነው ወይም በህዝብ ተመርጠው ነው ማለት ነው። እንደ ስሙ ዲሞክራቲክ ወይም ህዝባዊ አስተሳሰብ ማለት ህዝቡ ነው እነዛን መሪዎች የሚመርጣቸው። በድምፅ ብልጫ ወደ ስልጣን የሚመጡ ሰዎች ናቸው። ህዝቡ የሚፈልጋቸው ሰዎች ናቸው። ስለዚህ እነዚህ ሰዎች ሌሎችን ያማክራሉ። ውሳኔ ሲወስኑ ከሌሎች ጋር አንድ ላይ ሆነው ይወስናሉ። ከ autocrat leader ወይም ከፈላጭ ቆራጭ የአመራር ዘይቤ ጋር ተቃራኒ የአመራር ዘይቤ ነው ይሄኛው። ስለዚህ ስልጣናቸው power share ያደርጋሉ፣ ስልጣንን ያካፍላሉ፣ ውክልና ይሰጣሉ። ስልጣኑን ብቻቸውን ይዘው ውሳኔ እኔ ብቻ ነኝ የምወስነው አይሉም። ስለዚህ ኃላፊነትን ከፋፍለው delegate ያደርጋሉ ማለት ነው። ኃላፊነትን ይሰጣሉ። ስለዚህ የጋራ ውሳኔዎችን ይቀበላሉ። በአስተዳደር ውስጥ የሰራተኞች ተሳትፎ ይበረታታል። ስለዚህ ይህ አይነት ያልተማከለ አስተዳደር ይፈጥራል ማለት ነው። Centralized አይደለም power፣ decentralized ነው፣ ያልተማከለ ነው። ስለዚህ በየደረጃው ውሳኔ በየደረጃው ይሰጣል። ውሳኔዎች በየደረጃው ይሰጣል። ሁሉ ወደ ዋናው መሪ፣ ወደ ዋናው ሰው ጋር አይመጣም ማለት ነው። ከታች መቅረት ያለበት ከታች ይቀራል። ወደ ላይ መምጣት ያለበት ደግሞ ወደ ላይ ይመጣል ማለት ነው። ስለዚህ ይሄ ነው decentralize ማለት፣ power share ይደረጋል ማለት ነው። ስለዚህ በብዙ መንግስታት ስናየው ዲሞክራቲክ በሆኑ መንግስታቶች ይህ አይነት ነገር እንመለከታለን። የፍርድ ቤት ስልጣን አለ፣ የፖሊስ ስልጣን አለ፣ የሚኒስቴሮች ስልጣን አለ። ስለዚህ power በአንድ ሰው እጅ የለም ማለት ነው። የህግ አውጪው ስልጣን አለ፣ የህግ ተርጓሚው ስልጣን አለ። በ democratic leadership ይሄ power decentralized ነው ማለት ነው። Decentralized ነው power፣ ስልጣን የተከፋፈለ ነው ማለት ነው። ስለዚህ ያ ደግሞ ለብዙ ነገር ይጠቅማል። ምክንያቱም አንድ ሰው ሁሉም ስልጣን በአንድ ሰው እጅ ካለ ያ ሰው ሰው ስለሆነ ሊያጠፋ ይችላል፣ ወደ ተሳሳተ መንገድ ሊሄድ ይችላል። ስለዚህ check and balance ይፈጥራል ማለት ነው። ስለዚህ ስልጣን በአንድ ሰው እጅ መኖር እንደሌለበት የሚያምን ነው የኛው democrat leadership። በእንደዚህ አይነት የአመራር ዘይቤ ላይ ሁለት አይነት communication ነው ያለው። Two way of communication ነው ያለው። ከመሪው ወደ ሰራተኛው፣ ከሰራተኛውም ወደ መሪው ሁለት አይነት communication ነው። One way ብቻ አይደለም። በ autocrat leader ስንመለከት one way ብቻ ነው። ትዕዛዝ፣ መመሪያ፣ ደንብ፣ ማንኛውም ነገር ከላይ ወደ ታች ነው የሚመጣው። ከታች ወደ ላይ ግን የሚመጣ ነገር የለም። ነገር ግን በዚህ በ democratic leadership ከላይ ወደ ታች ብቻ ሳይሆን ከታችም ወደ ላይ ይሄዳል ማለት ነው። Two way of communication ነው። ስለዚህ ህግን በማውጣት ላይ፣ መመሪያዎችን በመቅረጽ ዙሪያ ላይ ከታች ያለው አመራርም ይሳተፋል ማለት ነው። More of participant ነው፣ አሳታፊ ነው ማለት ነው። ያሳትፋል። So more of ይሄ team leadership አይነት approach አለው ማለት ነው። More of team የሆነ leader፣ አብሮ በጋራ የመምራት፣ አንድ ሰው ብቻ ሳይሆን በጋራ የመምራት አይነት approach አለው። ስለዚህ እንደዚህ አይነት አመራር በሚከተል ተቋም ውስጥ ብዙ ጊዜ ሰዎች አቅማቸውን አውጥተው እንዲጠቀሙ እድል ይሰጣቸዋል ማለት ነው። አቅማቸውን አውጥተው እንዲጠቀሙ እድል ይሰጣቸዋል። ስለዚህ እነሱ አቅም እንዳላቸው፣ በሚወሰነው ውሳኔ ድርሻ እንዳላቸው ስለሚታመን የበለጠ contribute ለማድረግ ይነሳሳሉ። የበለጠ የራሳቸውን አቅም፣ የራሳቸውን talent፣ skill ለመጠቀም የሚበረታቱበት ስለሆነ ለድርጅቱ ለተቋሙ እድገት ትልቅ አስተዋጽኦ ያደርጋል ይኸኛው የአመራር ዘይቤ ማለት ነው። ሌላው laissez-faire የአመራር አይነት ነው። ይሄኛው የአመራር አይነት በአማርኛ ትንሽ ለመተርጎም አስቸጋሪ ነው። መሪው ከበታቹ ላሉ ቡድኖች ወይም ሰራተኞች በግላቸው ውሳኔ እንዲወስኑ ፍጹም ነፃነትን የሚሰጥበት የአመራር አይነት ነው። ስለዚህ ውሳኔ የሚወስኑት ከስር ያሉ ሰዎች ናቸው እና ነፃነትም አላቸው። ከስር ያሉ ሰዎች ውሳኔ እንዲወስኑ ነፃነት አላቸው። ነፃነት የሚሰጥ የአመራር አይነት ነው ማለት ነው። በአብዛኛው እነዚህ ሰዎች more of intellectual የሆኑ ሰዎች፣ more የተማሩ ሰዎች ባሉበት ተቋም ውስጥ መሪው በዚህ ውጡ በዚህ ግቡ አይላቸውም። ምክንያቱም ምን ተብሎ ይታመናል? ሁሉም ሰው ኃላፊነቱን ስራውን አውቆ ይሰራል ተብሎ ስለሚታመን፣ ስለዚህ በሚከተሉት አመራር ላይ መመሪያ አይመጣላቸውም ማለት ነው። ወይም በዚህ እንደዚህ አድርግ፣ እንደዚህ ሁኑ፣ እንደዚህ ስሩ፣ እንደዚህ አድርጉ አይባሉም። የሚወስኑት በራሳቸው ይሆናል። ለምሳሌ በሕክምና ቦታዎች ስትሄዱ ሕክምና የሚሰጡ ሰዎች ዶክተሮች አሉ። ዶክተሮችን ደግሞ የሚያስተዳድሩ ሰዎች አሉ። እነዛ የሆስፒታል ማኔጀሮች፣ አስተዳዳሪዎች ዶክተሩን እንደዚህ አድርግ፣ እንዲህ ሁን፣ እንዲህ ስራ እንዲህ አይሉትም። He's well professioned ስለሆነ፣ በጣም የተማረ ሰው ስለሆነ ኃላፊነቱን ይወጣል ተብሎ ይታመናል ማለት ነው። ግዴታውን ኃላፊነቱን በሚገባ ይወጣል ተብሎ ስለሚታመን፣ ስለዚህ ከመሪው ጋር ያለው እንትን ውሳኔ የሚወስነው ራሱ ሰራተኛው ይሆናል ማለት ነው። የሚወሰኑ ውሳኔዎች በአብዛኛው ግለሰቡ ነው የሚወስነው። ስለዚህ እንደዚህ አይነት ለምንድን ነው ብዙ ጊዜ educated በሆኑ ሰዎች፣ ለምሳሌ እንደዚሁ በዩኒቨርሲቲ ደረጃ ብናይ ይሄ ነገር ነው። ዩኒቨርሲቲ መምህራን ነፃነት አላቸው። ምክንያቱም well እንትን ስለሆኑ፣ Academic እንትናቸው performance ኣቸው high ስለሆነ ethics ኣቸውን ጠብቀው ይሰራሉ፣ ስነ ምግባራቸውን ጠብቀው ይሰራሉ የሚል እምነት ስላለ፣ ስለዚህ ኃላፊው የዛ የዩኒቨርሲቲው ዲን እንደዚህ መስራት አለባችሁ፣ እንደዚህ ውጡ፣ እንደዚህ ግቡ፣ እንደዚህ አድርጉ ብሎ መመሪያን በሚሰሩት ነገር ላይ ይሰጣቸው። ስለዚህ ስራቸውን አውቀው ይሰራሉ ማለት ነው። እነዚህ ሰዎች የሚያምኑት ነገር ምንድን ነው? ሌሎችን ለማገልገል እንደተፈጠሩ ያምናሉ። ባለራዕዮችና ደግሞ ሩህሩሆችም ናቸው። ስለዚህ በዚህ አይነት የአመራር ዘይቤ ውስጥ ያሉ ሌሎችን ለማገልገል እንደተፈጠሩ ያምናሉ። ባለራዕዮችና ደግሞ ሩህሩሆች እንደሆኑ የሚያምኑ ወይም ባለራዕዮችና ሩህሩሆች ናቸው። ስለዚህ ይህንን ከሕክምና ተቋማት ስናይ አንዳንዴ ስነ ምግባርም ethics ም ራሱ ትምህርቱ ራሱ ስነ ምግባርን ይዘው እንዲወጡ የራሱ አስተዋጽኦ ስላለው፣ ስለዚህ እንደዚህ አይነት አመራር style የሚከተሉ ደግሞ እንዳሉ ማወቅ አለብን ማለት ነው። ስለዚህ የመጨረሻው የምናየው ስለ አገልጋይ መሪ ነው። አሁን ወደ ቤተ ክርስቲያን ስንመጣ አሁን ትልቁ የምንማረው ስለ ቤተ ክርስቲያን መሪነት ስለሆነ እግዚአብሔር ለቤተ ክርስቲያን መሪነትን ዲዛይን ያደረገው የአመራር ዘይቤ ምን አይነት ነው የሚለውን ማወቅ አለብን። ምን አይነት የአመራር ዘይቤ ነው ለቤተ ክርስቲያን የሰጠው? እንደ ዓለማዊ አመራር ዘይቤ ነው ቤተ ክርስቲያን መመራት ያለባት ወይስ መጽሐፍ ቅዱስ በሚያስቀምጠው የአመራር ዘይቤ ነው መመራት ያለባት? ቤተክርስቲያን ስንል መጽሐፍ ቅዱስ በሚያስቀምጠው የአመራር ዘይቤ ነው። ያም ደግሞ አገልጋይ መሪነት ነው። Servant leadership የምንለው ማለት ነው። አገልጋይ plus መሪ። ስለዚህ ሁለት ቃላቶች አሉ እዚህ ውስጥ፣ አገልጋይና መሪ የሚሉ ማለት ነው። መጀመሪያ አንድ ሰው ምን መሆን አለበት? አገልጋይ መሆን አለበት፣ መሪ ከመሆኑ በፊት ማለት ነው። ከመምራቱ በፊት መጀመሪያ አገልጋይ መሆን አለበት። ስለ አገልጋይ ስንነጋገር ሌሎችን ስለ መርዳት ነው የምናወራው። ዝቅ ስለማለት ነው፣ ስለ ማገልገል ነው የምናወራው። ስለ መሪነት ስንነጋገር ግን መሪነት ማለት አቅጣጫ መስጠት ነው፣ አቅጣጫን ማሳየት ነው፣ መምራት ነው። It's for vision ነው፣ direction ነው። ስለዚህ ሌላው ላይ ተጽዕኖ ማድረግ ነው። ያ የሚሆነው መጀመሪያ አንድ ሰው አገልጋይ መሆን አለበት ማለት ነው። Servant leadership ነው። Servant leadership ወይም አገልጋይ መሪ፣ መጀመሪያ አገልጋይ መሪ መሆን አለበት ማለት ነው። እና ይሄ አይነት የአመራር ዘይቤ ክርስቶስ ለቤተ ክርስቲያን የሰጠው፣ ምክንያቱም ቤተ ክርስቲያን የክርስቶስ አካል ናት አይደለ? ቤተ ክርስቲያን የክርስቶስ አካል ስለሆነች መመራት ያለባት በክርስቶስ የአመራር ፍልስፍና ነው። በክርስቶስ የአመራር ዘይቤ ነው መመራት ያለባት ቤተ ክርስቲያን። ስለዚህ ብዙ ትርጉም የተዛባ ይመስለኛል አሁን በቤተ ክርስቲያን የምናየው አመራር፣ ስለ አመራር ስንነጋገር። ስለዚህ አንዳንድ ቦታ ስትሄዱ እንደውም ዋናው መጋቢው ጋር ሰዎች መድረስ አይችሉም። ህዝቡ መጋቢውን ማግኘት የማይችልበትን ቤተ ክርስቲያን እያየን ነው። So ለህዝቡ open ያልሆነ አመራር ማለት ነው። Open ያልሆነ፣ ለህዝቡ፣ ህዝቡን የማያገለግል መሪ። ስለዚህ እንደዚህ አይነት አመራር እንዴት ነው ቤተክርስቲያን ውጤታማ ሆኖ ቤተክርስቲያንን ለተተኪው ትውልድ ማስተላለፍ የሚችለው? ስለዚህ እንደውም ብዙ ችግሮች ቤተክርስቲያን ውስጥ እየመጡ ያሉት ከዚህ የተነሳ ነው።
ቤተ ክርስቲያን ልትመራ የሚገባው በመጽሐፍ ቅዱስ ነው። በክርስቶስ ባስቀመጠው ስርዓት መሰረት ነው። ክርስቶስ ባስቀመጠው ማርቆስ 10:42 ላይ ባለፈው ተነጋግረናል። በዛ መሰረት ቤተ ክርስቲያን መመራት አለባት። መሪ ማለት ባሪያ ማለት ነው። መሪ ማለት አገልጋይ ማለት ነው። መሪ ማለት እንደ ኢየሱስ እግር የሚያጥብ ነው። መሪ ማለት የተገለሉ ሰዎች፣ ከማህበረሰቡ የተገለሉ ሰዎችን የሚፈልግ፣ የሚያቅፍ፣ የሚረዳ፣ ሰዎችን የሚፈልግ ማለት ነው። ስለዚህ ይሄ አይነት የአመራር ዘይቤ ነው ለቤተ ክርስቲያን ክርስቶስ ዲዛይን ያደረገው ማለት ነው። ስለዚህ ቤተ ክርስቲያን መመራት ያለባት በአገልጋይ መሪ ነው። Servant leadership ነው መመራት ያለባት ማለት ነው። ስለዚህ ዝቅ ብሎ በሚያገለግል ትሁት በሆነ መሪ ነው። እንደ ኢየሱስ አይነት መሪ ነው ቤተክርስቲያን ልትመራ የሚገባት ማለት ነው። ስለዚህ የተለያየ የአመራር ዘይቤዎች አሉ። ግን ቤተክርስቲያን ደግሞ መመራት ያለባት ክርስቶስ ባስቀመጠው የአመራር ፍልስፍና ነው። ከዛ ውጭ የሆነ አመራር ቤተክርስቲያን ውጤታማ ሊያደርጋት አይችልም። ቤተክርስቲያን ውጤታማ ሊያደርጋት አይችልም። እዚህ ቤተክርስቲያን ውጤታማ እንድትሆን፣ ፍሬያማ እንድትሆን ክርስቶስ ዲዛይን ባደረገው አመራር መመራት አለባት ማለት ነው። Okay፣ የተፈጥሮ ችሎታና መንፈሳዊ መሪነት በሚመለከትም ምንድን ነው ልዩነቱ? Okay፣ የተለያየ አመራር አይነቶች ተመለከትን። ምንድን ነው በተፈጥሮ ችሎታና በመንፈሳዊ መሪነት መካከል ምንድን ነው ያለው ልዩነት? አንዳንድ ሰው መሪነት የሚመጣው ከመወለድ ነው፣ በመወለድ ነው። አንዳንድ ሰው መሪ ሆኖ ይወለዳል ብለው የሚያምኑ ሰዎች አሉ። መሪነት በመወለድ ነው ብለው፣ መሪዎች ይወለዳሉ እንጂ አይፈጠሩም ብለው የሚያምኑ ሰዎች አሉ። ስለዚህ great leaders are ይወለዳሉ። ታላላቅ መሪዎች መሪነትን ይዘው ነው የሚወለዱት። ከእግዚአብሔር በተፈጥሮ መሪነት ይዘው የሚወለዱ ሰዎች አሉ እንጂ መሪነት አይፈጠርም ብለው የሚያምኑ አሉ። ሌሎች ደግሞ በተቃራኒው መሪነት ማለት በመወለድ ሳይሆን build የሚደረግ ነው። በስልጠና፣ በትምህርቶች ራስን build የምናደርግበት ነው ብለው ደግሞ በተቃራኒው የሚያምኑ ሰዎች አሉ። መልሱ ግን ሁለቱም የራሳቸው ድርሻ አላቸው ነው። ሁለቱም የራሳቸው ድርሻ አላቸው ማለት ተፈጥሯዊ ችሎታ አንደኛ ከእግዚአብሔር ነው ተፈጥሯዊ ችሎታ የሚሰጠን። አዎ፣ የመሪነት personality ያላቸው፣ የመሪነት ክህሎት ያላቸው፣ ሰዎችን ማስከተል የሚችሉ፣ ሰዎችን መማረክ የሚችሉ ሰዎች አሉ። Gifted የሆኑ ሰዎች አሉ። በዓለምም እንኳን አሉ። ይሄ not በእንትና ብቻ አይደለም። በዓለምም በተቋምም የሚመሩ፣ ከድርጅት ሀገር የሚመሩ ሰዎች influential የሆኑ leader ኦች አሉ። More ሰዎችን ማሳመን የሚችሉ፣ ሰዎችን መማረክ የሚችሉ፣ ሰዎች እንዲከተሏቸው ማድረግ የሚችሉ፣ ማስተባበር የሚችሉ፣ ማደራጀት የሚችሉ፣ ቡድንን መመስረት የሚችሉ እንደዚህ አይነት ሰዎች አሉ። ይሄ አይነት ተፈጥሮ ያላቸው ሰዎች፣ gifted የሆኑ ሰዎች አሉ። ነገር ግን ይሄ ብቻውን በራሱ ምንም ዋጋ የለውም። ይሄ ብቻውን በትምህርትና በስልጠና ራስን በማብቃት ካልታገዘ የተፈጥሮ ስጦታ ብቻ ወይም talent ብቻ በራሱ ምንም ነው ወይም ውጤታማ አይደለም። ስለዚህ ሁለቱም የራሳቸው የሆነ ድርሻ አላቸው። እግዚአብሔር talent ወይም እግዚአብሔር ስጦታ ሊሰጠን ይችላል፣ የመሪነት ስጦታ ማለት ነው።
ነገር ግን ያንን የመሪነት ስጦታ ግን በትምህርት፣ በስልጠና፣ በብዙ ነገር ምን ማድረግ አለበት? አንድ ሰው ራሱን ማሳደግ አለበት። እግዚአብሔር እንደጠራው የሚያውቅ ሰው፣ እግዚአብሔር ለመሪነት እንደጠራው የሚያውቅ ሰው ወይም የመሪነት ችሎታና ክህሎት በውስጡ እንዳለው የሚያውቅ ሰው ራሱ በስልጠናና በትምህርት ራሱን እያሳደገ ይሄዳል። ራሱን እያዘጋጀ ይሄዳል። ለዚህ ጥሩ ምሳሌ የሚሆነን ዮሴፍ ነው። ዮሴፍ 13 ዓመት በስልጠና ውስጥ አልፏል። በትምህርት ውስጥ አልፏል ማለት ነው። እግዚአብሔር ለመሪነት እንደመረጠው ያውቃል። የመሪነት ስጦታ እንዳለው ያውቃል። ነገር ግን ወደ ስፍራው ለመምጣት፣ ወደ ቦታው ለመምጣት ግን ስንት ዓመት መሰራት ነበረበት? 13 ዓመት መሰራት ነበረበት። ስለዚህ በዛ ውስጥ እግዚአብሔር በብዙ መንገድ ይህን ሰው ቀርጾታል ማለት ነው። ለመሪነት build አድርጎታል። ስለዚህ በኋላ የግብፅ ጠቅላይ ሚኒስቴር አድርጎ እግዚአብሔር ሲያስቀምጠው እናያለን። ስለዚህ ሙሴንም ምሳሌ መውሰድ እንችላለን። ሙሴ እግዚአብሔር ለመሪነት የጠራው ሰው ነው። ገና ከመወለዱ ጀምሮ እግዚአብሔር ለመሪነት የመረጠው ሰው ነው። ነገር ግን ወዲያው ወደ መሪነት አልመጣም ይሄ ሰው። ምንም እንኳን እግዚአብሔር እንደጠራው፣ ሕዝቡን ለማዳን እግዚአብሔር እንደመረጠው ቢያቅም እንኳን፣ ነገር ግን 40 ዓመት በምድረ በዳ ማሳለፍ ነበረበት። 40 ዓመት በምድረ በዳ ማጥፋት ነበረበት። የመጀመሪያው 40 ዓመት ስናየው በራሱ የሚተማመንበት ሰዓት ነበረ። በቃ በራሱ ስለሚተማመን ግብፃውያንን ገደለው። ምክንያቱም ዕብራውያንን እያጠቃ እንዳለ ተመልክቶ ግብፃውያንን ገደለው። በቃ በራሱ ጉልበት ሕዝቡን ነፃ የሚያወጣ ነፃ አውጪ አድርጎ ራሱን ያስብ ነበር። በእግዚአብሔር ሳይሆን የተማመነው በራሱ ነበር የተማመነው። ገና ይሄ ሰው ገና ለመሪነት ብቁ አልነበረም ማለት ነው። ስለዚህ 40 ዓመት እግዚአብሔር አስተማረ። እግዚአብሔር አስተማረ የበግ እረኛ አድርጎ ከዛ ከነበረበት ክብር፣ ከዛ በግብፅ የፈርዖን ልጅ መባል ትልቅ ክብር የነበረበት ቦታ፣ ያ ሀብት፣ ያ ንብረት፣ ያ ስልጣን፣ ያንን ክብር እግዚአብሔር አስለቅቆ 40 ዓመት የበግ እረኛ፣ በጣም ተራና የወረደ ስራ እግዚአብሔር በዛ ስለ መሪነት እግዚአብሔር አስተማረው። ህዝቡን ከመምራቱ በፊት መጀመሪያ ከመንጋው መንጋን ከመንጋው እግዚአብሔር በዛ በጎች ሲጠብቅ እግዚአብሔር ስለ እረኝነት አስተምሮታል። ስለዚህ በኋላ ላይ የምናገኘው ሙሴ የተለወጠ ሰው ነው። በእግዚአብሔር የሚደገፍ ሰው ነው። በእግዚአብሔር የሚታመን ሰው ነው። እግዚአብሔር የሚያምን ሰው ነው። በራሱ ብቃት አይደለም የሚተማመነው። እንደውም እኔ ብቁ አይደለሁም አለ። ሌላ ሰው ጌታ ሆይ ላክ፣ እኔ ለዚህ ተልእኮ ለዚህ አገልግሎት ብቁ አይደለሁም አለ። ስለዚህ በእግዚአብሔር ብቻ እና ብቻ ተማምኖ ህዝቡን ከግብፅ አውጥቶ ወደ ተስፋው ምድር የመራ ሰው ነው ሙሴ። ታላቅ መሪ ነው። ታላቅ መሪ የነበረ ሰው ነው። ግን ያ መሪነት የወጣው በመሪ ሆኖ ስለተፈጠረ ሳይሆን እግዚአብሔር በብዙ አይነት መንገድ ያ personality ውን፣ ያ ማንነቱን ለውጦ ስላሳደገው ነው። ስለዚህ መሪዎች ይወለዳሉ። አዎ፣ ግን መወለዱ ብቻ ምን አይደለም፣ ትርጉም የለውም፣ በስልጠናና በትምህርት ካልታገዘ በስተቀር ማለት ነው። So ስለ ዓለማዊና ስለ መንፈሳዊ መሪ የተወሰኑ ነጥቦችን ላንሳ።
ምንድን ነው በዓለማዊና በመንፈሳዊ መሪ መካከል ያለው ልዩነት? ሁለቱም ልዩነት አላቸው። መንፈሳዊ መሪ ሌላ ነው፣ ዓለማዊ መሪ ደግሞ ሌላ ነው። መንፈሳዊ መሪ ስንል ስለ ቤተ ክርስቲያን አመራር ነው የምናወራው። ዓለማዊ መሪ ደግሞ ማንኛውም ድርጅት ስለሚመሩ ሰዎች ነው የምናደርገው። ስለዚህ ልዩነታቸው ምንድን ነው? የመጀመሪያው ዓለማዊ መሪ ክህሎቱ ከሰው ስብዕናና ስልጣን ይመነጫል። ነገር ግን መንፈሳዊ መሪ በአብዛኛው የመንፈሳዊ ኃይል ውጤት ነው። ማለት ይሄ ሰው በእግዚአብሔር የተመረጠ ሰው ነው ማለት ነው። በእግዚአብሔር የተጠራ ሰው ነው፣ ወይም የመሪነት ጸጋ ያለው ሰው ነው። በእግዚአብሔር ቅባት የተዳሰሰ ሰው ነው። በእግዚአብሔር መንፈስ የተሞላ ሰው ነው። ያኛውስ የእግዚአብሔር መንፈስ የለውም። በእግዚአብሔር የተመረጠ ሰው አይደለም። ምናልባት የመሪነት ችሎታ ሊኖረው ይችላል። የመሪነት ክህሎት ሊኖረው ይችላል። የመሪነት ስብዕና ሊኖረው ይችላል። ስልጣን ሊኖረው ይችላል። ግን ምን የለውም? መንፈስ ቅዱስ የለውም። ምን የለውም? እግዚአብሔር ለመሪነት የመረጠው ሰው አይደለም። የዳነ ሰው አይደለም። ሌላው ዓለማዊ መሪ ራሱን በስልጠናና በትምህርት በማብቃት ወደ ዓለማዊ መሪነት መድረክ መምጣት ይችላል። ስለ መንፈሳዊ መሪ ስንነጋገር ግን ማንም በፈለገው ጊዜ ተነስቶ ራሱን መንፈሳዊ ማድረግ አይችልም። ሁለቱ የተለያየ ነው። ዓለማዊ መሪ ራሱን ወደ መሪነት ለማምጣት በስልጣንና በትምህርት ምን ያደርጋል? እያበቃ ወደ መሪነት ይመጣል ማለት ነው። ስለ መንፈሳዊ መሪ ስንነጋገር ግን በፈለገው ሰዓት ትምህርት ስላለው፣ እውቀት ስላለው፣ ችሎታ ስላለው ወደ መሪነት አይመጣም፣ እግዚአብሔር እስካልመረጠው ድረስ፣ እግዚአብሔር እስካልጠራው ድረስ ማለት ነው። ስለዚህ ሌላው ዓለማዊ መሪ በራሱ የሚተማመን ሰው ነው። መንፈሳዊ መሪ ግን በእግዚአብሔር የሚተማመን ሰው ነው። ዓለማዊ መሪ ስንመለከት በራሱ የሚመካ ሰው ነው፣ በራሱ የሚተማመን ሰው ነው። መንፈሳዊ መሪ ግን እግዚአብሔር ድል እንዲሰጠው፣ እግዚአብሔር ስኬት እንዲሰጠው የሚጸልይ፣ በእግዚአብሔር የሚታመን ሰው ነው። ሲሰብክ ይጸልያል። ሕዝብን ሲያማክር ይጸልያል። ያ ማለት ምን ማለት ነው? በእግዚአብሔር የሚታመን ሰው ነው። በእግዚአብሔር የሚታመን ሰው ነው። ሌላው ዓለማዊ መሪ በራስ ተነሳስቶ ውሳኔ ይሰጣል። መንፈሳዊ መሪ ግን በሁኔታው ላይ እግዚአብሔርን ፍቃድ ይጠይቃል። እግዚአብሔር ሆይ ፍቃድህ ነው ወይ? ያንተ ሀሳብ ምንድን ነው ብሎ መንፈሳዊ መሪ ይጠይቃል። ዓለማዊ መሪ ግን ውሳኔ ሲወስን በራሱ እውቀትና ችሎታ ላይ ተመስርቶ ብቻ ይወስናል። ሌላው ዓለማዊ መሪ በራሱ ታላቅ መሆንን ይመኛል። መንፈሳዊ መሪ ግን ራሱን ይክዳል፣ ራሱን ዝቅ ያደርጋል። በመጨረሻ ዓለማዊ መሪ የሚመራቸውን ሰዎች ያውቃል። መንፈሳዊ መሪ ግን እግዚአብሔርን ያውቃል። ስለዚህ እግዚአብሔርን በማወቅ፣ እግዚአብሔርን በመውደድ እንደዚሁም የሚመራቸውንም ሰዎች ላይ በጎ ተጽዕኖ ያደርጋል ማለት ነው። ስለዚህ ሁለቱ በዓለማዊ መሪና በመንፈሳዊ መሪ መካከል ትልቅ ልዩነት አለ ማለት ነው። አጭር ጸሎት ጸልየን እንጨርሳለን። እግዚአብሔር ሆይ ስለረዳህን እናመሰግናለን። ስለነበረን ጊዜ ሁሉ ተባረክ። በእውነት ጌታ ሆይ አንተን የምናስደስት፣ የአንተን ልብ የምናሳርፍ መሪዎች እንድታደርገን፣ አገልጋይ